ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
ለምንድን ነበር በውሃው ጉድጓድ ላይ ትልቅ ድንጋይ የሚገጥሙት? በመጽሐፍ ቅዱስ የተመዘገቡ ታሪኮች ደግሞ በተለየ ሁኔታ በውስጣቸው ነገረ እግዚአብሔር አለበት። በህቱም ድንግልና እንደተወለደ በህቱም መቃብር ነው የተነሳው። ያልነበረ ነገር አዲስ መምጣት አለን ክርስትና። ክርስትና ግን በተስፋ ሲጠበቅ የነበረው በተግባር የመገለጥ ጉዳይ ነው። አብርሃም ግን ወደፊት እያየ ነው የኖረው። ነቢያት ወደፊት እያዩ ነው የኖረው። ይወለዳል አሉ። ማንም ሰው ላይ ከሚገባው የበለጠ ተስፋ መጣል ብዙ ጊዜ ዋጋ ያስከፍላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ የዚህ መርሃ ግብር ተከታታይ ወገኖቻችን በያላችሁበት እንዴት ሰነበታችሁ? ከባለፈው ጊዜ ወደዚህ ጊዜ ያደረሰን እግዚአብሔር አምላካችንን ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን አሜን። ኦሪት ዘፍጥረት ምዕራፍ 29 ነው ዛሬ የምንጀምረው። ምዕራፍ 28 ባለፈው እንደሚታወሰው አባታችን ያዕቆብ ከከነዓን ወጥቶ ወደ ካራን እየሄደ መንገድ ላይ እያለ ነበር ምዕራፍ 28 የሚያልቀው። መንገድ ላይ እያለ ከከነዓን ተነስቶ ቤቴል የተባለ ቦታ ላይ ሲደርስ፣ ከዛ በፊት ስሙ ሌላ ነበረ፣ ቤቴል ተብሎ የተቀየረው በዚህ ምክንያት ነው። ስለዚህ ቤቴል ላይ ሲደርስ እግዚአብሔር በሌሊት በድንቅ በሆነ ራእይ እንዳነጋገረውና ካንተ ጋር እሆናለሁ አልለይም፣ በመንገድ ሁሉ ካንተ ጋር ነኝ ብሎ ተስፋ እንደሰጠው፣ ብዙ ነገር እንደተነጋገረው፣ ያዕቆብም ከዚህ የተነሳ የቦታውን ስም ቤቴል እንዳለው፣ ተንተርሶ ተኝቶ የነበረውንም ድንጋይ አንስቶ ሐውልት አድርጎ እንደተከለው፣ ዘይትም እንደቀባው፣ ለእግዚአብሔርም ስለት እንደተሳለ ተመልክተን እዛ ላይ ነበር ያቆምነው። ምዕራፍ 28 እዚህ ላይ ነው የሚያቆመው። ቀጣዩ ምዕራፍ 29 ደግሞ የሚነግረን ያዕቆብ ከመዳረሻው ካራን ደርሶ ከእናቱ ከርብቃ ወንድም ለሱ ደግሞ ካጎቱ ወደፊት ደግሞ አማቱም ከሚሆነው ከላባ ቤት ደርሶ በላባ ቤት የኖረውን ኑሮ ነው የሚነግረን። እንግዲህ ምዕራፍ 29 የላባን 20 ዓመታት ያክል የካራን ኑሮ ጠቅለል አድርጎ የሚናገር ምዕራፍ ነው። ያዕቆብ ካራን ደረሰ። በካራን ምን አገኘ? እንዴት ኖረ? ላባ ጋር ምን አይነት ሕይወት አሳለፈ? የሚለውን የ20 ዓመቱን የያዕቆብን ሕይወት ጠቅለል አድርጎ የሚነግረን ምዕራፍ ነው። ምዕራፍ 29 ከቁጥር 1 እስከ 14 ያለው የሚናገረው ያዕቆብ ከራሔል ጋር ስለመገናኘቱ ነው የሚናገረው። ከ15 እስከ 20 ያለው ደግሞ ያዕቆብ አጎቱን ላባን ስለማገልገሉ ይገልጻል፣ ይናገራል። ከቁጥር 21 እስከ 30 ያለው ደግሞ ልያንና ራሔልን ስለማግባቱ፣ እሱ ሊያገባ የፈለገው ራሔልን ነበር፣ ግን በተፈጠሩ እንግዲህ ነገሮች ልያንም ራሔልንም ስለማግባቱና እንግዲህ ከዚህ የተነሳ ሕይወቱ እየተወሳሰበ ስለመሄዱ ይነግረናል። የመጨረሻው ክፍል ደግሞ ቁጥር 31 እስከ 35 ያለው ማለት ነው ያዕቆብ ከልያ ስለወለዳቸው ልጆች ይነግረናል። ስለዚህ ወደ መጀመሪያው እንሂድ። የመጀመሪያው ክፍል የሚናገረው ያዕቆብ ከራሔል ጋር ስለመገናኘቱ ነው። ከቁጥር 1 እስከ 14 የሚለው እንግዲህ ያዕቆብ የእናቱን ቤተሰቦች ያለ ችግር በቀላሉ አገኛቸው። እግዚአብሔርም ወደዛ ስለመራው ካራን ሲደርስ እግዚአብሔር መርቶ ያደረሰው ወደ ተላከበት ወደ አጎቱ ልጆችና የአጎቱ የላባ በጎች እየተጠበቁ ተመስገው ወደ ነበሩበት የውሃ ጉድጓድ ነው እግዚአብሔር መርቶ ያደረሰው። ስለዚህ እግዚአብሔር እኔ ካንተ ጋር እሆናለሁ ያለውን ቃሉን እየፈጸመለት እናያለን። በእርግጥም ሲመራው ወደ መዳረሻው ራሱ እግዚአብሔር እየመራ ሲወስደው እንመለከታለን። አጎቱ ላባም በመልካም ሁኔታ ነው የተቀበለው። ለጊዜው ቢያንስ በመልካም ሁኔታ ተቀብሎታል። ከዚህ በኋላ በመልካም ሁኔታ ለጥቂት ጊዜ ለመጀመሪያ በእንግድነት ቢቀበለውም ወደኋላ ደግሞ ያዕቆብ ሕይወቱ በላባ ቤት ውስጥ ሲኖር ማለት ነው ሕይወቱ ብዙ የተወሳሰቡ ነገሮች እንደገጠሙት እናገኛለን። ቁጥር 1 ያዕቆብም ተነስቶ ወደ ምስራቅ ሰዎች ሀገር ሄደ ይላል። ወደ ምስራቅ ሰዎች ሀገር ሄደ ይላል። እንግዲህ የምስራቅ ሰዎች የሚባሉት እነማን ናቸው ስንል በቅዱሳት መጽሐፍት በመጽሐፍ ቅዱስ ማለት ነው የምስራቅ ሰዎች አገር ብሎ የሚጠቅሰው በዋናነት በሜሶፖታሚያ እና በፍልስጤም መካከል ያለውን ምድር ነው። ሜሶፖታሚያ የሚባለው በኤፍራጥስና በጤግሮስ ወንዝ መካከል ያለው ለም የሆነው የማጭድ ቅርጽ ያለው ቦታ ነው ይባላል። ቦታው የማጭድ ቅርጽ አለው ይባላል። በኤፍራጥስና በጤግሮስ ወንዝ መካከል ያለው ለም ቦታ ዛሬ በተወሰነ በሶሪያ በኢራንና በኢራቅ ያለው ቦታ ማለት ነው። ስለዚህ የምስራቅ ሰዎች ሀገር የሚለው ይህንን አካባቢ ነው። እንግዲህ የሜሶፖታሚያና ከኤፍራጥስ ወንዝ ወዲያ ማዶ ያለው አገር ነዋሪዎች በሙሉ በቅዱሳት መጽሐፍት የምስራቅ ሰዎች ተብለው ነበረ የሚጠሩት። በቅዱሳት መጽሐፍት የምስራቅ ሰዎች ተብለው ነው የሚጠሩት። ቁጥር 2 በሜዳውም እነሆ ጉድጓድን አየ። በዚያም ሶስት የበጎች መንጎች በላዩ ተመስገው ነበር። ከዚያ ጉድጓድ በጎችን ያጠጡ ነበርና በጉድጓዱም አፍ የነበረው ድንጋይ ትልቅ ነበረ። ቁጥር 3 መንጎቹም ሁሉ ከዚያ በተከማቹ ጊዜ ድንጋዩን ከጉድጓዱ አፍ ገለል አድርገው በጎቹን ያጠጡ ነበር። ድንጋዩንም ወደ ስፍራው መልሰው በጉድጓዱ አፍ እንደገና ይገጥሙት ነበር ይላል። እንግዲህ ያዕቆብ በቤቴል እንዳየው ራእይ ያለ ራእይ ከዚያ ወዲያ በካራን በጉዞውም ሆነ በካራን ቆይታው ያን የመሰለ ራእይ አላየም። ምክንያቱም እንደዚህ አይነት መገለጦች በሕይወት ዘመን ውስጥ ሁልጊዜ የሚገጥሙ ነገሮች አሉ። ልክ እንደ ልዩ በዓል ከዘመናት አንዴ ወይም በብዙ ጊዜያት ውስጥ የሆነ ጊዜ እንዳስፈላጊነቱ የሚፈጸሙ ከእግዚአብሔር የሚሰጡ ናቸው እንጂ እንደ የዕለት ምግብ በየቀኑ የሚሆኑ ነገሮች አይደሉም። ስለዚህ ያዕቆብ በጣም አስፈላጊ በሆነበት ጊዜ በቤቴል እግዚአብሔር ለያዕቆብ የሚያስፈልገውን ማጽናኛ፣ ምሪት፣ አይዞህ ባይነት፣ ተስፋ ያን ሁሉ ነግሮታል። ከዛ በኋላ ግን ይህን የመሰለ ራእይ ብዙ በየጊዜው አላየም። ወደ መጨረሻ ልክ ከካራን ሊወጣ ሲል ነው ይህን የመሰለ ራእይ እንደተገለጠለት የምናገኘው። ምዕራፍ 31 ላይ ያንን እናገኛለን። ስለዚህ እንዲህ አይነት አምላካዊ መገለጦች በየቀኑ የሚሆኑ እንዳልሆኑ እንረዳለን። የተለዩ መገለጦች እግዚአብሔር በህልም ወይ በራእይ ተገልጦ ማናገር ሁልጊዜ በየጊዜው የሚሆን ነገር አለ እና ያዕቆብም እንደዛ ነው የሆነው። በቤቴል በድንቅ ሁኔታ ያን የመሰለ መገለጥ በህልም ተገለጠለት፣ አጽናናው፣ ነገረው። ከዛ በኋላ ግን በምግብናው ይጠብቀዋል፣ ይመራዋል። ግን እንዲህ ባለ ራእይ ግን አይደለም እና ሁልጊዜ የተለዩ መገለጦች ህልም፣ ራእይ እግዚአብሔር እንኳን ቢያናግር ሁልጊዜ በየቀኑ የሚሆን ነገር እንዳልሆነ ከዚህ የያዕቆብ ሕይወት እናያለን። ጥበቃው አይለየንም፣ ምግብናው አይለየንም። በእያንዳንዷ ማይክሮ ሰከንድ ከዛም ባነሰችው ምግብናው እኛ ጋር ነው። የተለየ መገለጥ ግን ሁልጊዜ የሚሆን ነገር አይደለም። ይሄን ከያዕቆብ ሕይወት እንማራለን። እንግዲህ ያዕቆብ ከእግዚአብሔር ጋር በቤቴል ካደረገው ጣፋጭ ንግግር በኋላ በፍጹም ደስታ ሆኖ ጉዞውን ወደፊት ቀጠለ። በመንገድ ላይ ሳለ በቤቴል ያየው ራእይ ወይም ህልም አጎቱ ላባ ወደነበረበት ካራን ልቡናው በሰላም መንፈስ ሆኖ እንዲሄድ አድርጎታል። መሄዴ ልክ ነው ወይ አይደለም ወይ፣ በዛ ምን ይጠብቀኝ ይሆን፣ እንዴት ይሆን ከሚለው ስጋት አውጥቶ እግዚአብሔር ስላጽናናው ካንተ ጋር አልለይም ካንተ ጋር እሆናለሁ ስላለው ወዴትም ቢሄድ እግዚአብሔር ከእሱ ጋር ስለሆነ በልበ ሙሉነት ከጭንቀት ነፃ ሆኖ እንዲሄድ አድርጎታል። እንግዲህ ያዕቆብ ከጉዞ ፍጻሜ ላይ አሁን ደረሰ፣ ተጓዘ፣ ካራን ደረሰ። የምስራቅ ሰዎች ሀገር የተባለው ካራን ላይ ደረሰ። እግዚአብሔርም የአጎቱ የላባ በጎች ውሃ ወደሚጠጡበት የጉድጓድ ቦታ መርቶ አደረሰው። እዛው መርቶ አደረሰው። በዚያም ቦታ ደግሞ ወደፊት ሚስቱ የምትሆነውን ራሔልን አገኛት። እንግዲህ እግዚአብሔር በጉዟችን ሁሉ በሕይወታችን ሁሉ የማይለየን መሆኑን በማንኛውም ድርጊቶቻችን ውስጥ የአምላካዊ መግቦትና ምሪት ያለ መሆኑ ልብ ልንል ያስፈልጋል። በፈቃድ እግዚአብሔር ከኖርን ነው። ከፈቃዱ ውጭ እየኖርን የምናደርገው ነገር ሁሉ የእግዚአብሔር ፈቃድ ነው ማለት ትክክል አለ፣ ነውር ነው። እግዚአብሔርን በእኛ ኃጢአት ተሳታፊ ማድረግ ነው። ግን ልክ እንደ ያዕቆብ እሱ በሚያሰማራን ከተሰማራን፣ እሱ ወደሚመራን ከሄድን በሚገጥመን ነገር ሁሉ እግዚአብሔር አይለይም። በሁሉ ነገር ሁሉንም ነገር እሱ ወዳሰበው ሕይወት የምንሄድበት መንገድ ወይም ወደዛ መወጣጫ መሰላል ያደርግልናል። ያዕቆብ በዛ እንደደረሰ በውሃ ጉድጓድ አፍ ላይ ተገጥሞ የነበረ ትልቅ ድንጋይ በጎቹን ውሃ ከመጠጣት ከልክሏቸው፣ በጎቹም ዙሪያውን ተመስገው እረኞቹም ዙሪያውን በጎቻቸውን አስመስገው ሲጠብቁ ደረሰ። ለምንድን ነበር በውሃ ጉድጓድ ላይ ትልቅ ድንጋይ የሚገጥሙት? እረኞች በጎቻቸውን ይዘው በመጡ ቁጥር እንደፈለጉ በፈለጉት ሰዓት አጠጥተው እንዲሄዱ ድንጋዩን ለምን አያነሱትም ወይም ለምን ክፍት አይተውትም ቢባል ስለ ብዙ ምክንያት እንደሆነ መተርጉማን ገልጸዋል። አንደኛ ባለቤትነታቸውን ለማረጋገጥ ነው ይላል። ውሃ ውድ ነበርና በዛ በረሃ በመካከለኛው ሩቅ ምስራቅና ያ አካባቢ ውሃ ውድ ነበር፣ የጉድጓድ ውሃ ነው። ስለዚህ ውሃ ለማንኛውም መንገደኛ የሚሰጥ ሳይሆን ባለቤቶቹ ለሆኑ ጉድጓዱን ለቆፈሩና ለሚጠብቁ ባለቤቶች ብቻ ስለነበረ በውሃ ጉድጓድ ላይ በጎቻቸውን ካጠጡ በኋላ መልሰው ብዙ ሰው ካልሆነ በስተቀር የማያነሳው ድንጋይ የሚገጥሙት ባለቤትነታቸውን ለማረጋገጥና ሌላ መንገድ ኃላፊ ወይም ሌላ እንዳይጠቀምበት ነው። ሌላው ምክንያት ውሃው በፀሐይ ሙቀት በትነት እንዳያልቅም ነው። በረሃ ስለሆነ ካልተገጠመ በትነት እንዳያልቅ ነው። ሌላው ምክንያት ደግሞ በውሃው ላይ ጠላት መጥቶ መርዝ እንዳይጨምርበትና እንዳይመረዙ ውሃውን ለመጠበቅ ውሃው ጉድጓድ አፍ ላይ ትልቅ ድንጋይ ያደርጉ ነበር። ሌላው ምክንያት ውሃውን ጠላት እንዳይደፍንባቸው ነው። ክፍት ከተውት ጠላት እንዳይደፍንባቸው ለመጠበቅ ትልቅ ድንጋይ ያደርጋሉ። አሁንም ሌላው ምክንያት ክፍት ከሆነ ሕፃናትም በጎችም ጉድጓድ ውስጥ ገብተው እንዳይሞቱ ለመጠበቅ ለዚህ ሁሉ ሊሆን ይችላል። ስለዚህ በዚህም ሆነ በዛ ምክንያት የውሃው ጉድጓድ ላይ ትልቅ ድንጋይ ይገጥሙ ነበር።
ብዙ ሰዎች ሆነው መጥተው አንድ ላይ ካልሆነ በስተቀር ያን በውሃው በጉድጓድ ውሃ ላይ የተገጠመውን ድንጋይ ጥቂት ሰዎች ማንቀሳቀስ አይችሉም ነበር። ቁጥር 4 ያዕቆብም ወንድሞቼ ሆይ እናንተ ወዴት ናችሁ አላቸው። እነርሱም እኛ የካራን ነን አሉት ይላል። እንግዲህ ሰዎችን ስናናግር በስነ ስርዓትና በአክብሮት ሊሆን እንደሚገባ ያዕቆብ ያሳየናል። ወንድሞቼ ሆይ ነው ያላቸው። ወንድሞቼ ሆይ እናንተ ወዴት ናችሁ? እነማን ናችሁ? ብሎ በትህትና በፍቅር ጠየቃቸው። ስለዚህ ሰውን ማናገር የሆነ ነገርም ስንፈልግ ቢሆን ሰውን በትህትና ነው መጠየቅ ያለብን። ወንድሞቼ፣ እህቶቼ፣ ወገኖቼ ብሎ መጠየቅ ሰውን በአግባብ ማናገር መልሱም እንደዛ እንዲሆን ያደርገዋል። በተለይ ደግሞ እንግዳ ሰዎችን የበለጠ በጨዋነትና በአክብሮት ማናገር ይገባናል። ስለዚህ ያዕቆብ ወንድሞቼ ሆይ አላቸው። ቁጥር 5ና 6 እንዲህ ይላል፣ የናኮርን ልጅ ላባን ታውቁታላችሁን አላቸው። እነርሱም እናውቀዋለን አሉት። እርሱ ያዕቆብ ማለት ነው። አሁንም እንዲህ አላቸው፣ ላባ ደህና ነውን? የናኮር ልጅ ላባን ስለነበር የጠየቃቸው፣ እርሱ ደህና ነውን አላቸው። እነርሱም የካራን እነዛ እረኞች ማለት ነው፣ አሁን ደህና ነው፣ አሁንም ልጁ ራሔል ከበጎች ጋር መጣች አሉት ይላል። እንግዲህ እሱ በአክብሮት ስለሆነ ያናገራቸው እነሱ በአክብሮት መለሱለት። ጥያቄውንም እንዲሁ በአክብሮት መለሱለት፣ በአክብሮት አናገሩት። በዚህ ጊዜ ያዕቆብ አንድ ጥያቄ ጠየቃቸው እነዛን እረኞች። ቁጥር 7ና 8 እንዲህ ይላል፣ ያዕቆብም ቀኑ ገና ቀትር ነው፣ ከብቶቹ የሚከማቹበት ሰዓቱም ገና አልደረሰም። አሁንም በጎቹን አጠጡና ሄዳችሁ አሰማሯቸው አላቸው። እነርሱም አሉ መንጎች ሁሉ እስኪከማቹና ድንጋዩን ከጉድጓዱ አፍ እስኪገለብጡት ድረስ አንችልም፣ ከዚያም በኋላ በጎቹን እናጠጣለን። እንግዲህ ያዕቆብ ልምድ ያለው እረኛ ስለሆነ ቀኑ ገና ቀትር ነው። በቀትር ደግሞ መንጋዎች፣ በጎች፣ ፍየሎች፣ ከብቶች የሚግጡበት ወደ ግጦሽ የሚሰማሩበት ነው እንጂ የሚመሰጉበት ሰዓት አይደለም። የሚመሰጉት ወደ ማታ ላይ ነው። ግጠው ተመግበው ሲጨርሱ ሲጠግቡ ወደ ቤታቸው ሲመለሱ ነው። ግን አሁን በቀትር አስመስጋችኋቸዋል። ይሄ ሰዓት በጎች፣ ፍየሎች፣ መንጋዎች ወደ ግጦሽ ምግብ ፍለጋ የሚሰማሩበት ሰዓት ነው እና ለምን አስመስጋችኋቸዋል አላቸው። እንግዲህ ያዕቆብ የገረመው ይሄ ነው። ግጦሽ በሚገጡበት ሰዓት ተመስገው እረኞቹም እዛ ቁጭ ብለው በጎቻቸውን አስመስገው ሲያያቸው ነገሩ ግራ አጋባው። ያዕቆብ ልምድ ያለው እረኛ ስለሆኑ ይሄ ወሳኝ የግጦሽ ጊዜ በከንቱ ሲባክን በማየቱ ግራ ተጋባ፣ ነገሩ አሳሰበው። ስለዚህ ገና በቀኑ በጎቹ ለምን በዚያ ሰዓት እንደተመሰጉ ጠየቃቸው። እነሱም ደግሞ አስረዱት። ድንጋዩ ትልቅ ነው፣ ብዙዎች እረኞች አንድ ላይ ተሰብስበን ካልሆነ በስተቀር በውሃው ጉድጓድ አፍ ላይ የተገጠመውን ድንጋይ አንስተን አስወግደን ውሃ ማጠጣት አንችልም። ጉዳዩ ይሄ ነው ብሎ አስረዱት። እንግዲህ ቅድም እንዳነሳ ነው የውሃው ጉድጓድ መብት ያላቸው እረኞች ብዙ ሆነው አንድ ላይ ተሰብስበው ያንን ድንጋይ ካላነሱት በስተቀር እስከሚያንከባልሉት ድረስ ውሃ ማጠጣት እንደማይችሉ ነገሩት፣ አስረዱት። ሁሉም እረኞች አንድ ላይ ሆነው ተሰብስበው ነበር ድንጋዩን በጋራ አንስተው ውሃውን ከፍተው በጎቻቸውን የሚያጠጡት። እንግዲህ እነዚህ እረኞች ለበጎቻቸው ያላቸው ጥበቃና እንክብካቤ ታላቁ እረኛ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ለበጎቹ ለምእመናን ለቤተ ክርስቲያን ያለውን ጥበቃና እንክብካቤ የሚያሳይ ነው። ብዙ ጊዜ በቅዱሳት መጽሐፍ ስለ እረኞች ዳዊት እረኛ ነበር። ብዙ ነገሮች ከእረኝነት ጋር ሙሴ የበጎች እረኛ ነበር፣ ዳዊት የበጎች እረኛ ነበር። ከእረኞች ጋር ያለው ግንኙነት የኢየሱስ ክርስቶስን እረኝነት የሚያሳይ ነው። አሁንም ያዕቆብ ቀድሞም በአገሩ እረኛ ነበር። አሁንም ሄዶ ከእረኞች ጋር ነው የሚገናኘው። ወደፊትም እሱም እረኛ ነው የሚሆነው እና የእነዚህ ሁሉ እረኝነት እውነተኛ የሆነ የነፍሳችን እረኛ አብይ ኖላዊ ዋናው እረኛ የተባለው መድኃኒታችን ኢየሱስ ክርስቶስ ለእኛ ያለውን ጥበቃ ለእኛ ያለውን እንክብካቤ የሚያመለክት ፋና ወጊ ነው። በእውነቱ ዮሐንስ ወንጌል 10:14 ላይ እንደተጻፈው እርሱ መድኃኒታችን ኢየሱስ ክርስቶስ በጎቹን የሚያውቅ እነርሱም የሚያውቁት መልካም እረኛ ነውና። ቁጥር 9 እርሱም ገና ከእነርሱ ጋር ሲነጋገር፣ እርሱም ማለት ያዕቆብ ማለት ነው። ከእነርሱ ማለት ከካራን እረኞች ጋር ሲነጋገር እነሆ የላባ ልጅ ራሔል ከአባቷ በጎች ጋር ደረሰች፣ እርሷ የአባቷን በጎች ትጠብቅ ነበርና። ቁጥር 10 ያዕቆብም የእናቱን ወንድም የላባን ልጅ ራሔልንና የአጎቱን የላባን በጎች ባየ ጊዜ ቀረበ፣ ከጉድጓዱም አፍ ድንጋዩን ገለበጠ፣ የአጎቱን የላባን በጎችም አጠጣ ይላል። ቁጥር 11 ያዕቆብም ራሔልን ሳማት፣ ቃሉንም ከፍ አድርጎ አለቀሰ ይላል። ራሔል የአባቷን በጎች እየጠበቀች ነበር። ራሔል የተገኘችውና የያዕቆብ ሚስት የሆነችው በጎችን እየጠበቀች ነው። ርብቃ ደግሞ ውሃ ስትቀዳ ነው። እንግዲህ ሁልጊዜ በቅዱሳት መጽሐፍት እግዚአብሔር ከሆነ ታሪክ ጋር የሚያገናኛቸው በቅዱሳት መጽሐፍት ታሪክ ውስጥ የሚገቡት ብዙዎቹ ሁሉም ማለት ይቻላል ከስራ ለስራ ነው የሚጠሩት። ከስራ ፈትነት ከስንፍና የተጠራ አናገኝም።
እና ሁልጊዜም ቢሆን ስራ ያስከብራል። ለመንፈሳዊ ለእግዚአብሔር አገልግሎት ጥሪም የሚያስጠራው በስራ መሰማራት ነው። ተገቢ የሆነ ስራ ማለት ነው። ስለዚህ ስራ አስከባሪ ነው፣ ለጥሪም የሚያዘጋጅ ነው። እንግዲህ ያዕቆብ መጀመሪያ ሲያገኛት ራሔልን ሳማት፣ የደስታና የናፍቆት እንባም አለቀሰ። እርሷ ራሔል ማለት ነው ለአባቷ ለመንገር ሮጣ ሄደች። ምክንያቱም ያለ አባቷ ፈቃድ ዝም ብላ እንግዳ አትቀበልም፣ እንግዳ አታስተናግድምና። እንግዲህ ያዕቆብና ራሔል ገና በመጀመሪያ ሲገናኙ የታየው ይሄ እርስ በርስ መከባበርና መልካም የሆነ ነገር ወደፊት በደስታ አብረው የሚኖሩ ባልና ሚስቶች መሆናቸውን የሚያሳይ እንደ ፋና ወጊ ነበር። መቼም እግዚአብሔር ሕዝቡን በረቀቀ መንገድ እንዲህ ባለ ሁኔታ ይመራልና። በውሃ ጉድጓድ አጠገብ ተመስገው የነበሩት ሶስት የበግ መንጋዎች ከውሃው ለመጠጣት የውሃውን ጉድጓድ አፍ የዘጋውን ድንጋይ የሚያንከባልላቸው ሰው እየጠበቁ ነበረ። ያዕቆብ ሲመጣ ግን ብቻውን ያ ብዙ ሰው ካልሆነ በስተቀር የማይነሳውን ድንጋይ ያዕቆብ ብቻውን ያን ድንጋይ ከውሃው ጉድጓድ አፍ ወደዛ ገፍቶ ጥሎ ውሃ አጠጣቸው። እንግዲህ ይሄ ምሳሌነት ያለው ነው፣ ተራ ታሪክ አይደለም። በመጽሐፍ ቅዱስ ውስጥ ያሉ ታሪኮችን የቅዱስ መጽሐፍ አካል ቅዱስ ታሪክ ወይም የእግዚአብሔር ቃል የሚያደርጋቸው ተራ ክስተት ስላልሆኑ ነው። በሆነ ቦታ በሆነ ጊዜ በሆኑ ግለሰቦች ወይም በሆነ ግለሰብ ወይም በሆነ ሕዝብ ተፈጽሞ ያለፉ ተራ ታሪክ አለ። Secular history አይደሉም። በውስጣቸው ነገረ ክርስቶስ አለ። ቅዱሳት መጽሐፍት የሚያሰኘው ይሄ እነዚህን ሐሳብ የያዘው መጽሐፍ ቅዱስ መጽሐፍ የእግዚአብሔር ቃል የሚባለው በውስጡ ነገረ እግዚአብሔር ስላለበት ነው። አዎ በማንኛውም ታሪክ ውስጥ የእግዚአብሔር እጅ አለበት፣ ምንም ጥያቄ የለውም። ራሱ secular history የሚባል ነገር የለም። በታሪክ ውስጥ የእግዚአብሔር ስራ የእግዚአብሔር ምግብና ይገለጣል። ግን በመጽሐፍ ቅዱስ የተመዘገቡ ታሪኮች ደግሞ በተለየ ሁኔታ በውስጣቸው ነገረ እግዚአብሔር አለበት፣ ነገረ ክርስቶስ አለበት እንጂ እንደሌላ ታሪክ እገሌ የሚባል ንጉሥ ነበረ፣ በዚህ ዓመት ተወለደ፣ በዚህ ዓመት ነገሰ፣ ይህን ያህል ዓመት ገዛ፣ ከዛ በኋላ ሞተ ተብሎ እንደሚታለፍ ተራ ታሪክ አይደሉም። በውስጣቸው ነገረ ክርስቶስ አለበት። ስለዚህ ይሄ የያዕቆብ ድርጊት በሙሉ በውስጡ ነገረ ክርስቶስ አለበት። ያዕቆብ መጥቶ ያን ድንጋይ ከውሃው ጉድጓድ አፍ ወደዛ ገልብጦ ጥሎ በጎቹን ተጠምተው የነበሩትን በጎች ውሃ እንዲጠጡ እንዳደረጋቸው ሁሉ መድኃኒታችን ኢየሱስ ክርስቶስም ከሰማየ ሰማያት ወርዶ ከንጽሕተ ንጹሐን ከቅድስተ ቅዱሳን ከእመቤታችን ተወልዶ ወደኛ መጥቶ ፍዳንና ሞትን አስወግዶ ከሕይወት ውሃ እንጠጣ ዘንድ ሰጠን። የሕይወት ውሃን ሰጠን፣ ጥምቀትን ሰጠን፣ ቅዱስ ቃሉን ሰጠን፣ ቅዱስ ሥጋውን ክቡር ደሙን ሰጠን፣ ጸጋን ሁሉ ሰጠን፣ ጸጋን ሁሉ ሰጠን። ያዕቆብ ከሀገር ወጥቶ ተሰዶ ራሔልን በውሃ ጉድጓድ አጠገብ እንዳገኛትና በጎቿን ከውሃ ጉድጓድ እንዳጠጣቸው ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስም ከሰማየ ሰማያት ወርዶ ወደዚህ ዓለም መጥቶ ቤተክርስቲያንን ምእመንን ተዋሃዳት፣ ልጆቿንም የቤተክርስቲያንን ልጆች የሕይወት ውሃን ሰጣቸው። ቅዱስ ኤፍሬም ሶርያዊ ይህንን ሲያብራራ እንዲህ ይላል። ያዕቆብ ድንጋዩን ፈንቅሎ በጎቹን ውሃ ካጠጣ በኋላ ራሔልን እንዳገባት ጌታችንም የሞትን ኃይል አጥፍቶ ከተነሳ በኋላ ምእመንን ቤተክርስቲያንን ዋጅቷታል፣ ሙሽራው አድርጓታል ይላል። ያዕቆብ ያን ድንጋይ ፈንቅሎ በጎቹን አጠጥቶ ከዛ በኋላ ነው ራሔልን ወደፊት ያገባት። መድኃኒታችን ኢየሱስ ክርስቶስም ወደዚህ ዓለም መጥቶ ፍዳን፣ ሞትን፣ መርገምን አስወግዶ ቤተክርስቲያንን ዋጃት፣ ቤዣት፣ ገንዘቡ አደረጋት፣ አካሉ አደረጋት ማለት ነው። ስለዚህ የያዕቆብ ድርጊት ይህንን ነገረ ክርስቶስን ፍንትው አድርጎ በተምሳሌት የሚያሳይ ነበር ማለት ነው። እንግዲህ የጥምቀት ምስጢር ይገለጥ ዘንድ የጌታችንን መምጣት እየተጠበቀ ነበር። እነዛ እረኞቹ በውሃው ጉድጓድ ዙሪያ በጎቻቸውን አስመስገው እነሱም እየጠበቁ ነበር። ማጠጣት አልቻሉም። ውሃው አለ፣ ግን ድንጋይ ተገጥሟል። ልክ እንደዚሁም በብሉይ ኪዳን የጥምቀት ምስጢር ይነገር ነበር። ነቢያት በትንቢት በተስፋ ከርቀት ይመለከቱት ነበር፣ ግን መድረስ አልቻሉም። እነዛ እረኞች ከውሃው መድረስ ውሃውን ማጠጣት ድንጋዩን መገልበጥ እንዳልቻሉ በብሉይ ኪዳን የነበሩ ወገኖቻችንም ነገረ ክርስቶስ ይታያቸዋል። ልደቱ፣ ጥምቀቱ፣ ሞቱ፣ ትንሣኤው ይታያቸዋል። በትንቢት ይታያቸዋል፣ በራእይ ይታያቸዋል፣ በተለያየ መንገድ ይገለጥላቸዋል። ግን ደርሰው ከጥምቀቱ ዘመን መጠመቅ ግን አልቻሉም። በዮርዳኖስ ሲጠመቅ እግዚአብሔር አብ በሰማይ ሆኖ ዝንቱ ውእቱ ወልድየ ሲል መስማት አልቻሉም። ከዘመኑ አልደረሱም። ጌታችን ሲጠመቅ ማየት አልቻሉም። ከጥምቀትም ጸጋ ከዘመኑ ደርሰው በሐዲስ ኪዳን ያለውን ጥምቀት ማግኘት አልቻሉም። ልክ እነዛ እረኞች በዙሪያውን እንደነበሩት ይጠባበቁ እንደነበረ የብሉይ ኪዳን አባቶቻችንና እናቶቻችንም እንደዚህ ሆነው ነው የኖሩት። ልክ ያዕቆብ መጥቶ ድንጋዩን ገልብጦ ውሃውን ከፍቶ በጎቹን እንዳጠጣቸው ጌታችን መድኃኒታችን ኢየሱስ ክርስቶስም ወደዚህ ዓለም መጥቶ የጥምቀትን ምስጢር ገለጠልን። ስለዚህ እረኞቹ የነቢያት የአበው ምሳሌዎች ናቸው። እረኞቹ በጎቹን የጉድጓድ ውሃ እስኪከፈት አስመስገው ከመጠበቅ ባለፈ ከፍተው መጠጣት እንዳልቻሉ፣ እረኞቹ በጎቹን የጉድጓዱ ውሃ እስኪከፈት ድረስ አስመስገው ከመጠበቅ ባለፈ ድንጋይን አንስተው ውሃውን ከፍተው ማጠጣት እንዳልቻሉ ሁሉ አበውና ነቢያትም በብሉይ ኪዳን የነበሩት ማለት ነው የሚመጣውን መድን ከመጠበቅ ባለፈ የጥምቀት ጸጋን መስጠት አልቻሉም። እነሱ ሊሰጡት አይችሉም። እነሱ ማግኘት አልቻሉም። ሁሉም ግን አንድ ሆነው ወደ ክርስቶስ እየጠቆሙ የእርሱን መምጣት ይጠባበቁ ነበረ። ያዕቆብ ድንጋይ በውሃ ጉድጓድ ላይ ተገጥሞ ሳለ ከእረኞቹ ጋር ያደረገው መነጋገር ለምንድን ነው የማታጠጧቸው? ምን ሆናችሁ ነው በዚህ ሰዓት የምታስመስጓቸው? እያለ ያዕቆብ ከነዛ የበጎች እረኞች ጋር ያደረገው ተዋስኦ ንግግር ደግሞ የእግዚአብሔር ቃል በብሉይ ኪዳን ከነበሩ ሰዎች ጋር በተለያየ መንገድ በኩነቶች፣ በተምሳሌቶች፣ በራእዮች፣ በመስዋዕቶች፣ በትንቢቶች እና በመሳሰሉት መንገዶች የመገለጡ ጊዜ እስኪደርስ ድረስ ያደረጋቸውን መነጋገሮች የሚያመለክት ነው። ልክ ያዕቆብ ከእረኞቹ ጋር ያደረገው ንግግር እግዚአብሔር በብሉይ ኪዳን በሐዲስ ኪዳን ሰው ሆኖ ተገልጦ ያን ጸጋ እስኪሰጥ ድረስ ያደረጋቸውን መገለጦች በራእይ፣ በተምሳሌት፣ በመስዋዕት በመሳሰለው ያደረጋቸውን መገለጦች የሚያመለክት ነው። የሐዲስ ኪዳን ቤተክርስቲያን ጊዜዋ ሲደርስ ደግሞ ራሱ ተገልጦ የጥምቀትን ምስጢር ሰጣት፣ ገለጠላት። እንደዚሁም ያዕቆብ በውሃው አፍ ላይ ተገጥሞ የነበረውን ድንጋይ መገልበጡ በጌታችን ትንሣኤ ጊዜ የሆነውንም እንደሚያስታውሰን መተርጉማን ገልጸዋል። እንደዚሁም ያዕቆብ በውሃው አፍ ላይ ተገጥሞ የነበረውን ድንጋይ መገልበጡ በጌታችን ትንሣኤ ጊዜ የሆነውንም ያስታውሰናል። ጌታችን የተነሳው እንደሚታወቀው በህቱም መቃብር ነው። መቃብሩ ሳይከፈት በመቃብሩ ላይ አይሁድ በማህተም ያተሙት ትልቅ ድንጋይ እንዳለ ሳይንቀሳቀስ ነው። በተዘጋ መቃብር ነው። በህቱም ድንግልና እንደተወለደ በህቱም መቃብር ነው የተነሳው። ነገር ግን መነሳቱ እንዲታወቅ፣ ምክንያቱም መቃብሩ ከታተመ መነሳት አለመነሳቱን ማን ያውቃል? እኛ እንደ ፍጡርነታችን ልናውቅ አንችልም። ጠላቶቹም ሊመሰክሩ አይችሉም። ስለዚህ ከተነሳ በኋላ መልአኩን ልኮ በመቃብሩ ላይ ታትሞ የነበረውን ድንጋይ አንከባሎ በዛ ላይ እንዲቀመጥ አድርጎታል። ስለዚህ ያዕቆብ ከውሃው ጉድጓድ ላይ ያንከባለለው ድንጋይ ጌታችን ከተነሳ በኋላ ከመቃብሩ ላይ የነበረውን ድንጋይ መልአክ መጥቶ ማንከባለሉንም ያስታውሰናል። ወደፊት እንደዛ እንደሚሆንም የሚያመለክት ነው። ከተፈጸመ በኋላ ደግሞ ሁለቱ ድርጊቶች ትንቢትና ፍጻሜ ሆነው ይታዩናል ማለት ነው። ስለዚህ መድኃኒታችን ኢየሱስ ክርስቶስ እንዲህ ባለ ሁኔታ ከተነሳ በኋላ በትንሣኤው ከእርሱ ጋር በመቀበርና በመነሳት ከትንሣኤው ውሃ እንድንጠጣ አድርጎናል። ያዕቆብ ያን ድንጋይ አንስቶ በጎቹ እንዳጠጣቸው መድኃኒታችንም በመነሳቱ በትንሣኤው ከትንሣኤው ውሃ እንድንጠጣ አድርጎናል። በሞቱና በመነሳቱ ነው ጸጋ መንፈስ ቅዱስ ለእኛ ለሁለ ሰው ልጆች ሁሉ የተሰጠው። ቅዱስ ጳውሎስ ቆላስይስ 2:12 ላይ እንዲህ ብሎ እንደገለጸው በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀትም ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ይላል። በጥምቀትም ከእርሱ ጋር ተቀብራችሁ በጥምቀት ደግሞ ከሙታን ባስነሳው በእግዚአብሔር አሰራር በማመናችሁ ከእርሱ ጋር ተነሳችሁ ይላል። ስለዚህ በጥምቀት ተቀብረን በጥምቀት እንነሳለን ማለት ነው እና ያ ያዕቆብ አንከባሎ በጎቹን ያጠጣው አስወግዶ በጎቹ እንዲጠጡ ያደረገው ያ ድንጋይና በዛ ዙሪያ ያለው የያዕቆብ ድርጊት ይህን ሁሉ ነገረ ክርስቶሳዊ ሐሳብ በውስጡ የያዘ ነበር ማለት ነው። ለዚህ ነው ሊቃውንት ሲተረጉሙ ሐዲስ ኪዳን በብሉይ ኪዳን ማህፀን ውስጥ ነበረ ተጸንሶ የተጸነሰ ልጅ ሲወለድ እንዲታይ እንዲገለጥ ሐዲስ ኪዳን ዘመኑ ሲደርስ በብሉይ ኪዳን ማህፀን ውስጥ ነበረ ተገልጦ ታየ። ስለዚህ ሐዲስ ኪዳን አዲስ ነገር አለ። ክርስትና አዲስ ነገር አለ። ክርስትና በብሉይ ኪዳን በትንቢት በተስፋ ነው የነበረው ልክ እንደተጸነሰ፣ በሐዲስ ኪዳን ደግሞ ተወልዶ በራሱ አካል ታየ እንጂ ክርስትና አዲስ ነገር አይደለም። ያልነበረ ነገር አዲስ መምጣት አለን ክርስትና። ክርስትና ግን በተስፋ ሲጠበቅ የነበረው በተግባር የመገለጥ ጉዳይ ነው። የእነ አብርሃም ሃይማኖት የሐዋርያትም ሃይማኖት የእኛም ሃይማኖት አንድ ነው። አብርሃም ግን ወደፊት እያየ ነው የኖረው። ነቢያት ወደፊት እያዩ ነው የኖረው። ይወለዳል አሉ። ሐዋርያት በሐዲስ ኪዳን ያለን ክርስቲያኖች ደግሞ ተወለዳለን። በብሉይ ኪዳን የነበሩ ይሞታል አሉ። እኛ ደግሞ ሞተ ነው የምንለው። በብሉይ ኪዳን የነበሩ ይነሳል አሉ። እኛ ደግሞ ተነሳ። በብሉይ ኪዳን የነበሩ ያርጋል መንፈስ ቅዱስን ይልካል አሉ። እኛ ደግሞ አረገ መንፈስ ቅዱስ ላከ እያል እኛ በፍጻሜው አለን፣ እነሱ ደግሞ በተስፋው በዋዜማው ነው የነበሩት። በጎቹ ውሃው በደንጊያ ተገጥሞ ሳለ ዙሪያውን ከበው መተኛታቸው የብሉይ ኪዳን አበውና ነቢያት ዘመኑ ደርሶ እስከሚገለጥ ድረስ ተስፋ ጥምቀትን እየሰሙ ደጅ ሲጸኑ የመኖራቸው ምሳሌ ነው። ቅዱስ ጴጥሮስ ይህንን በአንደኛ ጴጥሮስ ምዕራፍ 1 ቁጥር 10 ላይ ዛቲ ይእቲ መድኃኒት እንተ ኀሠሥዋ ወዖድዋ ነቢያት ይላል። ይቺ ነቢያት አባቶቻችን የዞሯት የፈለጓት ዙሪያውን እየዞሩ የፈለጓት መድኃኒት ናት ይላል ቅዱስ ጴጥሮስ። ይሄን አበው ሲያስረዱ ለምሳሌ ዙሪያው መስታወት የሆነ ቤት ውስጥ የሆነ በጣም ውድ ዕቃ ቢቀመጥ ግን የተዘጋ ከሆነ መግቢያ በርም መስኮትም ከሌለ ወይም ተቆልፎ ከሆነ ዙሪያው ውጭ ያሉ ሰዎች እያዩ ሊጎመጁ ይችላሉ፣ ግን መግባት አይችሉም። ውጭ ያሉ ሰዎች ወደ ውስጥ እያዩ ሊጎመጁ ይችላሉ፣ ባገኘነው ሊሉ ይችላሉ፣ ግን ገብተው መውሰድ ወይም መንካት አይችሉም። በብሉይ ኪዳን የነበሩ አባቶቻችን እንደዛ ነበሩ። ነገረ ክርስትና ነገረ ጥምቀቱ እየታያቸው ከዘመኑ በደረስን ይላሉ። ግን ልክ እንደ አጥር ቅጥር ዘመን እየገታቸው በዛው ዘመን እያረፉ ከዘመኑ ሳይደርሱ ቀርተዋል። ስለዚህ በውሃው ዙሪያ የነበሩት ተመስገው የነበሩት በጎች እና እነዛ መተኛታቸው የሰው ልጆች በብሉይ ኪዳን የነበሩ አበው አጠቃላይ ነቢያት በሙሉ ዘመኑ ደርሶ እስኪገለጥ ድረስ ተስፋ ጥምቀትን እየሰሙ ደጅ እየጸኑ የመኖራቸው ምሳሌ ነው። እረኞቹ እየተሰበሰቡ ድንጋዩን አንስተው በጎቹን ያጠጡ የነበረ መሆናቸው ደግሞ ነቢያት መስዋዕት ሰውተው ማየ ምንዛህ ረጭተው አፋዊ ኃጢአትን የማስተስሪያቸው ምሳሌ ነው። በብሉይ ኪዳንም ቢሆን የተወሰነ የኃጢአት ስርየት ነበረ። መሰረታዊ የሆነ የኃጢአት ስርየት ሳይሆን ከአባር ከቸነፈር እንዲህ ከመሳሰለው ነገር እንጂ ልጅነትን የሚያሰጥ መሰረታዊ የሆነ ስርየት ኃጢአትን የሚያሰጥ መንግሥተ ሰማያት የሚያስገባ አይደለም። ግን ተስፋ እንደ ቅምሻ ያክል አረቦን ነበረ። እንዲሁም ተስፋ ጥምቀትን እየተናገሩና እየሰሙ ለመኖራቸው ምሳሌ ነው። ዙሪያውን ከበው እረኞቹ የመቆየታቸው ምሳሌ። ይህን ሁሉ ምስጢር ታላቁ ኢትዮጵያዊ ሊቅ ቅዱስ ያሬድ ወብዙኃን በተባለው የቅበላ መዝሙሩ ላይ ምስጢርን ከንባብ ንባብንም ደግሞ ከዜማ ጋራ ባስማማ ባዋሃደ መንገድ ገልጾታል። እንዲህ ይላል ቅዱስ ያሬድ በመዝሙሩ ወብዙኃን ኖሎት መጹ ወስእኑ ከሲቶታ ለእብን እምአፈ አዘቅት እስከ ይመጽእ ያዕቆብ ዘክቡት ውስተ ሐቂሁ ዘሀሎ ይሰጎ እምሰብእ ከሰተ ወአስተየ መርኤቶ። ይቀጥልና ወከማሁም መጹ ብዙኃን ነቢያት ወስእኑ ከሲቶታ ለጥምቀት እስከ ይመጽእ አብይ ኖላዊ እምሰማይ ከሰተ ወአጥመቀ ብዙኃን አሕዛብ በውስቴታ ይላል እያለ ይቀጥላል። ምን ማለት ነው? ብዙ እረኞች ወደ ውሃው ጉድጓድ መጡ ይላል። ይህንን ኦሪት ዘፍጥረት ምዕራፍ 29 ነው ገጸ ንባቡን ተርጉሞ አመስጥሮ በዜማ አሳምሮ ሲያስረዳ ብዙ እረኞች ወደ ውሃው ጉድጓድ መጡ። ሆኖም ክርስቶስ ከእርሱ ዘር ሰው ሆኖ የሚወለድበት ያዕቆብ ወደ እነርሱ እስከሚመጣ ድረስ ድንጋዩን ከጉድጓዱ አፍ ላይ ማንከባለልና በጎቻቸውን ውሃ ማጠጣት አልቻሉም። ያዕቆብ ሲመጣ ግን ድንጋዩን ከጉድጓዱ አፍ ላይ አንስቶ መንጋዎቹን አጠጣቸው። ይቀጥልና እንደዚሁም ሁሉ አለ ብዙ ነቢያት ቢመጡም ከሰማይ የሚመጣው ታላቁ እረኛ ክርስቶስ እስከሚገለጥና የጥምቀትን ምስጢር ከፍቶ ብዙ አሕዛብን በውሃ እስከሚያጠምቅ ድረስ የጥምቀትን ምስጢር ሊገልጧት አልተቻላቸውም ይላል። ስለዚህ በብሉይ ኪዳን የነበሩት እነዛ አበው በሙሉ ልክ እንደ እረኞቹ በጎቻቸውን አስመስገው ከመጠበቅ ያለፈ ማጠጣት እንዳልቻሉ በብሉይ ኪዳን የነበሩ ነቢያትም አበውም ክርስቶስ እስኪመጣ ሱባኤ መግባት፣ ትንቢት መናገር፣ ተስፋ ማድረግ፣ መስዋዕት መሰዋት ካልሆነ በስተቀር የጥምቀትን ጸጋ ሊገልጡ ሰዎችንም ሊያጠምቁ አልተቻላቸው። ያዕቆብ ሲመጣ ያንን ድንጋይ ገልብጦ በጎቹን እንዳጠጣቸው ያዕቆብ ይህን ያደረገው በራሱ ስልጣን አይደለም። ዘሀሎ ይሰጎ እምሰብእ ዘክቡት ውስተ ሐቂሁ ዘሀሎ ይሰጎ እምሰብእ፣ ከሰው ወገን ሰው ሆኖ የሚወለደው ክርስቶስ ከሱ ወገን ይሆናልና ለያዕቆብ ኃይልን የሰጠው ከሱ ሰው ሆኖ የሚወለደው ክርስቶስ ነው። ያዕቆብ እንደ ማንኛውም ሰው ነው፣ የተለየ ተፈጥሮ የለውም። ግን ለያዕቆብ ያን ድንጋይ ያንከባልል ዘንድ ኃይል የሰጠው ከሱ ሰው ሆኖ አማናዊቷን ጥምቀትን የሚሰጠው ክርስቶስ ነው። ስለዚህ ለምሳሌው ኃይልን የሰጠው አማናዊው የምሳሌው ፍጻሜ ነው። ለምሳሌ ለፋሲካው በግ ኃይልን የሰጠው ራሱ የበጉ ደም አይደለም፣ ምሳሌ የሆነለት ክርስቶስ ነው። የክርስቶስ ምሳሌ ስለሆነ ነው። ያ በአይሁድ የሰውት በግብፅ ሳለ የፋሲካ በግ መልአከ ሞትን እንዲያልፍ ያደረገው መልአከ ሞትን ያራቀው ራሱ የበግ ደም አይደለም። አንድ ሰው ተነስቶ በግ አርዶ ደሙን ደጅ ላይ ቢያደርግ መልአከ ሞት አያልፈውም። ያ ግን ግብፃውያን በግብፅ ሳለው መልአከ ሞት እንዳይቀስፋቸው ከእስራኤላውያን እንዲያልፍ ሞት እንዲያልፍ ያደረገው የበጉ ደም የራሱ ኃይል ሳይሆን የበጉ ደም የክርስቶስ ምሳሌ ስለሆነ ክርስቶስ አማናዊ የፋሲካ በግ ለምሳሌ የፋሲካ በግ ኃይል ሰጠው ነው። ልክ እንደዚሁም ሁሉ መርገምን አስወግዶ ጥምቀትን ጸጋን የሚሰጠው አማናዊው ኢየሱስ ክርስቶስ፣ አማናዊ መድን፣ አማናዊ እረኛ ኢየሱስ ክርስቶስ ምሳሌ ለሆነው ለያዕቆብ ኃይልን ሰጠውና ያዕቆብ ያን ድንጋይ ከፍቶ በጎቹን ውሃ አጠጣ ነው። ስለዚህ ቅዱስ ያሬድ በጣም መሰረታዊ በሆነ ሁኔታ በሚገርም ሁኔታ ነው ይህንን አመስጥሮ ተርጉሞ አብራርቶ በዜማ አሳምሮ ያስተማረን። ቁጥር 12 ያዕቆብም የአባቷ ዘመድና የርብቃ ልጅ መሆኑን ለራሔል አስታወቃት። እርሷም ሮጣ ሄዳ ለአባቷ ይህን ነገር ነገረችው። ቁጥር 13 ላባም የእህቱን ልጅ የያዕቆብን ወሬ በሰማ ጊዜ ሊቀበለው ሮጠ፣ አቅፎም ሳመው፣ ወደ ቤቱም አገባው። ነገሩንም ሁሉ ለላባ ነገረው። ቁጥር 14 ላባም በእውነት አንተ አጥንቴ ሥጋዬም ነህ አለው። አንድ ወር የሚያህልም ከእርሱ ጋር ተቀመጠ ይላል። ሴዛሬስ የተባለ አንድ መተርጉም ሲተረጉም እንዲህ ይላል። ራሔልን ያዕቆብ በውሃ ጉድጓድ አጠገብ ማግኘቱ ነገር እና ወደፊትም ደግሞ ሚስቷ የመሆኗን ነገር ሲያብራራ እንዲህ ይላል። ያዕቆብ ራሔልን፣ ይስሐቅ ርብቃን፣ ሙሴ ሲፓራን ሁሉም ያገኟቸው በውሃ ጉድጓድ ዘንድ ነው። አንዴ ወይም ሁለቴ የሆነ ነገር ቢሆን ኖሮ ምናልባት አጋጣሚ ነው ሊባል በቻለ ነበር። ሆኖም እነዚህ ታላላቅ የብሉይ ኪዳን አባቶች ሚስቶቻቸውን ያገኟቸው በውሃ ጉድጓድ አጠገብ መሆኑ ክርስቶስ ምእመንን የሚዋሃዳት በማየ ጥምቀት መሆኑን የሚያሳይ ተምሳሌት ነው ይላል። ምክንያቱም በአንዴ ቢሆን ምናልባት ሁለቴ ቢሆን አጋጣሚ ሊባል ይችል ነበር፣ ግን አይደለም። ያዕቆብ ራሔልን፣ ይስሐቅ ርብቃን፣ ሙሴ ሲፓራን ያገኟቸው ሚስት ያደረጓቸው ውሃ ጉድጓድ አጠገብ ነው። ይህም ክርስቶስ ቤተክርስቲያንን የሚዋሃዳት አካሉ የሚያደርጋት ጸጋውን የሚሰጣት በማየ ጥምቀት መሆኑን የሚያስረዳ ነው ይላል። ይሄ ብዙ ሊቃውንትም ይህንን በዚህ መልኩ ተርጉሞታል። እንግዲህ ያዕቆብ ከላባ ዘንድ አንድ ወር ያህል ተቀመጠ። ላባ ምንም እንኳ መልካም የሚባል አይነት ሰው ባይሆንም መልካም አቀባበል ግን አድርጎለታል። እንደ እንግዳ ዘመዴ ነህ ብሎ በጥሩ ሁኔታ ተቀብሎታል። ለጊዜው እንግዲህ በዛን ዘመን እንግድነት የመጣ ሰው የሚስተናገደው ለአንድ ወር ያህል ጊዜ ነበረ ይላሉ። ከዚያ ወዲያ ግን ከአንድ ወር በኋላ ግን የቤተሰቡን የዕለት ተዕለት ኑሮ እየተጋራ የሚሰሩትንም እየሰራ ለሚሰራበት ክፍያ ቢሰጠውም እንደ ቤተሰቡ አባል ይቆጠር ነበረ። ለምሳሌ በገዳማትም እንግዲህ ምናልባት ስርዓት ከቦታ ቦታ ሊለያይ ይችላል። ግን በታወቀው እኔም በማቀው 7 ቀን በእንግድነት እንዲቀመጥ ይፈቀድለታል። ከ7 ቀን በኋላ ግን ይጠየቃል። ለምንድን ነው የመጣኸው? ለመኖር ነው? በረከት አግኝተህ ለመሄድ ነው? ፈቃደ እግዚአብሔር ለመጠየቅ ነው? ለምንድን ነው ተብሎ ይጠየቃል ይላሉ። በዛ በምስራቅ አገር ደግሞ እንግዲህ በዛን ዘመን አንድ ሰው እንግዳ ሆኖ ሲመጣ አንድ ወር ሳይጠየቅ ይቀመጣል። ዝም ብሎ እንግዳ ሆኖ አንድ ወር ለምን መጣህ፣ ዓላማ ምንድን ነው፣ ወዴት ትሄዳለህ ሳይባል አንድ ወር ከተቀመጠ ይቀመጣል። ግን ያው ቤተሰቡ የሚሰራውን ስራ ይሰራል። ከአንድ ወር በኋላ ግን መቀጠል ቢችልም እንደ ቤተሰቡ አባል መቆጠር ቢችልም ግን ደሞዝ ይታሰብለታል። ከዛ በኋላ ያለ ደሞዝ ማስቀመጥ ዕዳ በደል ሆኖ ይቆጠር ነበረ። እንግዲህ እስካሁን ያለው ያዕቆብ ካራን ደርሶ ከአጎቱ ከላባ ጋራ ስለመገናኘቱ የሚናገረው ክፍል ነው። ቀጣይ ያለው ሁለተኛው ሐሳብ ደግሞ ያዕቆብ አጎቱን ላባን ስለማገልገሉ የሚናገረው ነው። ከቁጥር 15 እስከ 20። ላባም ያዕቆብን ወንድሜ ስለሆንክ በከንቱ ታገለግለኛለህን? ምንዳህ ምንድን ነው ንገረኝ አለው ይላል። እንግዲህ ያዕቆብ የመጀመሪያውን ወር ቅድም እንዳነሳ ነው እንግዳ እንደመሆኑ ቀለል ያሉ ስራዎችን ብቻ እየሰራ ማሳለፍ ይችል የነበረ ቢሆንም እርሱ ግን ትጉህና የእውነት ሰው ስለሆነ አንዱ ወር የእንግድነት ጊዜውንም በሙሉ ኃይሉ በትጋት እየሰራ ነው ያሳለፈው። እንግዲህ ያዕቆብ ገና በመንገድ ላይ ሳለ የላባን በጎች ውሃ በማጠጣት ነው አገልግሎቱን የጀመረው። ገና መንገድ ላይ ቤት እንኳን ሳይገባ አገልግሎት ጀምሯል። የላባን በጎቹን ውሃ በማጠጣት ጀምሯል። እና ሁልጊዜም ያዕቆብ የስራ ሰው ነው። ከዛም ባለፈ በእንግድነት በቆየበት በአንዱ ወር ጊዜም አገልግሎቱን አላስታጎልም። ስለዚህ በእውነቱ በተቻለ መጠን የትም ብንሆን ለራሳችንም ሆነ ለሌሎች መልካም የሆኑ ስራዎችን መስራት ምንጊዜም ቢሆን እንዲህ ባሉ ስራዎች መጠመድ ተገቢም ነው ጠቃሚም ነው። ጥሩ ስራ ምንጊዜም ጥቅሙ ለራስ ነው። ስለዚህ ይህንን የያዕቆብን ትጋት፣ ልምድ ያለው እረኛ መሆን፣ ትጉ መሆን፣ ቅን አገልጋይ መሆን፣ ምንም ጉልበቱን ወደኋላ ሳይል ሳይሰስት እስከቻለው ጥግ ድረስ የሚሰራ መሆኑን ያየው ላባ ብልህ ሰው ብልጥ ስለሆነ፣ ላባ በጣም ብልጥ ቀጣፊ፣ ራስ ወዳድ ሰው ነው በእውነቱ። ስለዚህ አሁን በያዕቆብ ውስጥ ያየውን ሁኔታ እንዲያመልጠው አልፈለገም። ለእኔም በጣም ይጠቅመኛል አለና በቤቱ ሊያስቆየው የእሱ አገልጋይ ሆኖ እንዲቀጥል ፍላጎቱን ገለጸለት። ስለዚህ ላባ ያዕቆብን በእረኝነት እንዲያገለግለው ሐሳብ አቀረበ። ስለዚህም ምናልባት ወደፊት አለመግባባት እንዳይፈጠር ለማድረግ ስምምነት ደሞዝስ ምን ይሁንልህ ብሎ ስምምነት ላይ እንዲደርሱ ፈለገ። ላባም ቁጥር 16 እና 17 ከዛም 18 እንዲህ ይላል። ላባም ሁለት ሴቶች ልጆች ነበሩት። የታላቂቱ ስም ልያ የታናሺቱም ስም ራሔል ነበር። ልያም ዓይነ ልም ነበረች፣ ራሔል ግን መልከ መልካም ነበረች፣ ፊቷም ውብ ነበረ። ያዕቆብም ራሔልን ወደደ፣ እንዲህም አለ፣ ስለ ታናሺቱ ልጅህ ስለ ራሔል 7 ዓመት እገዛልሃለሁ አለ ይላል። እንግዲህ ላባ ደመወዝህ ምን ይሁንልህ ብሎ በጠየቀው ጊዜ ለራሔል ያለውን ስሜት የሚገልጥበት አጋጣሚ ያገኘ። ስለዚህ ራሔልን በሚስትነት እንዲሰጠው ጠየቀው። ደመወዜ እንደዛ ይሁን፣ ራሔልን ስጠኝ፣ ለእሷም ደግሞ 7 ዓመት እገዛልሃለሁ አለ። እንግዲህ ያዕቆብ ራሔልን ሊያጭበት የሚችለው ምንም ሀብት በእጁ ማጫ የሚባል ነገር ስላልነበረው ለ7 ዓመት ለማገልገል ቃል ገባ። ስለ ራሔል ራሔልን ሚስት አድርገህ ስጠኝ፣ 7 ዓመት ላገልግልህ አለ። አሁን ተገቢ ነው ወይ 7 ዓመት ይጠየቅ ነበር ወይ በዛ ዘመን ተብሎ ቢጠየቅ እንግዲህ በብዙ መተርጉማን መሰረት ያዕቆብ ይሄ ስለ ራሔል 7 ዓመት ልገዛ ብሎ ያቀረበ ሀሳብ በጣም የበዛ ነገር ነው። ራሔልን በጣም ከመውደዱ የተነሳ እንግዲህ ብቸኛ ነው፣ ከሁሉ ነገሩ ተነጥሎ ሄዷል። ስለዚህ ልክ ያዕቆብን ሁሉም ችግሩ ያዕቆብ ራሔልን ቢያገባ ሁሉ ችግሩ የሚፈታለት በቃ ራሔል ሚስትም ዘመድም ሁሉ ነገር ትሆነኛለች ብሎ ከሚገባ በላይ ራሔል ላይ ተስፋ ጥሎ ነበር እና ይሄ ደግሞ ወደፊት ብዙ ዋጋ አስከፍሎታል። ማንም ሰው ላይ ከሚገባው የበለጠ ተስፋ መጣል ብዙ ጊዜ ዋጋ ያስከፍላል። ያዕቆብ ስለ ራሔል 7 ዓመት እገዛለሁ ያለው በጣም የበዛ ነው፣ ከመጠን በላይ የበዛ ነው። በብዙ መተርጉማን ማብራሪያ አንድ ዓመት አገልግሎት በቂ ነበር። አንድ ዓመት ቢያገለግል በቂ ነበር። ስለዚህ ግን እሱ በጣም በጣም ከሚገባው በላይ ራሔልን ለማግኘት ከነበረው ጉጉት የተነሳ 7 ዓመት እገዛልሃለሁ ብሎ ራሱን ለ7 ዓመት መከራ አሳልፎ ሰጥቷል። ከዛም ተያያዥ የሆኑ ብዙ ነገሮች ደርሰውበታል። እንግዲህ ያዕቆብ በዚህ ጊዜ ሲሰላ እድሜው የ77 ዓመት ያክል ሰው ነበረ። ጊዜያቱን ስንቀጣጠልን ስንደምራቸው በዚህ ጊዜ ያዕቆብ እስከ 77 ዓመቱ ድረስ ሚስት አላገባም ነበር ማለት ነው። ቁጥር 19 ላባም ለሌላ ሰው ከምሰጣት ይልቅ ለአንተ ብሰጣት ይሻላል፣ ከእኔ ጋር ተቀመጥ አለው። እንግዲህ ይህ ልማድ ዛሬም ድረስ በብዙ አረብ ሀገሮችና በሶሪያውያንም ዘንድ አለ ይላሉ። ሴቶች ልጆቻቸውን ለሌላ ሰው ወጣና ራቅ ያለ ላለ ሰው ከመስጠት ይልቅ በዘመዶቻቸው ውስጥ ላሉ ሰዎች ማጋባትን ይመርጣሉ ይላሉ። እንግዲህ ላባም እንደዛ ነው ያደረገው። ክፍል አንድ እዚህ ላይ ይበቃናል። ይቆየን። ስብሐት ለእግዚአብሔር።
ይትበሃሉንና ቃሉን አነበብነው፣ ሐተታውንና ምስጢሩን ተማርነው።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።